ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል የባልደራስ አመራሮች ስለመፈታታቸው፣ በአትሌቷ ሞት ስለተጠረጠረው ኢትዮጵያዊ፣ በገንዘብ ይቀጣሉ ስለተባሉት መስሪያ ቤቶች፣ ሩሲያ ማሪዮፖል ከተማን ተቆጣጥራለች ስለመባሉ፣ በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። በአማራ ክልል ሰሜን ሸዋ ዞን የጸጥታ አባላትና ሌሎች ሰዎች ሞተዋል ተባለ። በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ በኦሮሞ ብሔረሰብ ዞን አዋሳኝ አካባቢዎች የኦነግ ሸኔ ታጣቂዎች በቀሰቀሱት ግጭት የጸጥታ አባላትና ሌሎች ሰዎች እንደሞቱ የክልሉ ኮሚኒኬሽን ቢሮ ለሪፖርተር ተናግሯል። የቡድኑ ታጣቂዎች በሸዋሮቢት ቀወት ወረዳ ጥቃት የከፈቱት ከኦሮሞ ብሔረሰብ ዞን ጃሌ ጥሙጋ ወረዳ በመነሳት እንደሆነ የቢሮው ኃላፊ ግዛቸው ሙሉነህ ገልጸዋል። በጥቃቱ ስንት ሰዎች እንደሞቱ ግን ኃላፊው አልገለጹም። በግጭቱ ተዘግቶ የነበረው ከአዲስ አበባ ወደ ደሴ ከተማ የሚወስደው መንገድ ለትራንስፖርት ተከፍቷል። ባልደራስ በእስር ላይ የነበሩት አመራሮቹና ልዑካን ከእስር መፈታታቸውን አሳውቋል። የፓርቲውን ሀገር አቀፍ ድርጅት መሆን አስመልክቶ የድጋፍ ፊርማ አሰባሰብ መርሃ ግብሩን ለማስጀመር አርባ ምንጭ ከተማ የገባው የባልደራስ ልዑክ ቡድን በከተማዋ ፖሊስ ታስሯል። አመራሮቹ የታሰሩት ካረፉበት ሆቴል ውስጥ የመኝታ ክፍላቸው በነበሩበት ጊዜ ሲሆን ረቡዕ ሚያዝያ 12 ቀን 2014 ዓ.ም ምሽት ላይ ነው። በአርባ ምንጭ ከተማ የመንግስት ደህንነት መስሪያ ቤት ባልደረባና የገዢው ፓርቲ ካቢኔ አባል መሆናቸውን የገለጹት ግለሰብ የምናስራችሁ እንቅስቃሴያችሁ ስላልተመቸን ነው ሲሉ ገልጸዋል። በእነዚህ ግለሰብ ትዕዛዝ በ3 ፒክአፕ መኪኖችና ቁጥራቸው ባልታወቀ ሞተር ብስክሌቶች የመጡ በርካታ ፖሊሶች እነ እስክንድር ያረፉባቸውን የሆቴል ክፍሎች ገለባብጠው በርብረዋል። በብርበራው ያገኟቸውን የአዳዲስ የፓርቲ አባላት ማስፈረሚያ ቅጾችንም ወስደዋል። ተያይዞም የባልደራስ ለእውነተኛ ዴሞክራሲ ፓርቲ ፕሬዝዳንት እስክንድር ነጋ፣ የአደረጃጀት ጉዳዮች ኃላፊው አቶ ስንታየው ቸኮልና የሚዲያ ባለሙያዎቹ ጋዜጠኛ ወግደረስ ጤናውና ሱራፌል አንዳርጌ በአርባ ምንጭ ሴቻ ክፍለ ከተማ ፖሊስ ጣቢያ ፍራሽም ሆነ ብርድ ልብስ በሌለበት ክፍል ውስጥ ሌሊቱን ተቀምጠው አሳልፈዋል። የሚዲያ ባለሙያዎቹ ዛሬ ሚያዝያ 13 ቀን 2014 ዓ.ም ወደ ንጋት ወደ አዲስ አበባ ለመመለስ የጉዞ ሂደቶችን አሟልተው የነበረ ቢሆንም ሰዓቱ አልፎባቸዋል። በዛሬው ዕለትም በአርባ ምንጭ ሴቻ ክፍለ ከተማ ፖሊስ መምሪያ ታስረው ያደሩት እነ አቶ እስክንድር ነጋ በከተማዋ ወደሚገኘው ጋሞ ዞን ፖሊስ መምሪያ ተወስደው ነበር። ባደሩበት ፖሊስ ጣቢያ ጠዋት ምርመራ ቢደረግም እኛ እንፈልጋቸዋለን ምርመራ አቋርጡ በሚል ትዕዛዝ ነው ወደ ላይኛው የፖሊስ መዋቅር የተወሰዱት። ያሰረን የአርባ ምንጭ ፖሊስ ሳይሆን አዲስ አበባ ያለው ኦህዴድ ብልጽግና ነው ብለዋል ፕሬዝዳንት እስክንድር ነጋ። ከቆይታ በኋላ ባልደራስ ለእውነተኛ ዴሞክራሲ ፓርቲ በእስር ላይ የነበሩት አመራሮቹና ልዑካን ከእስር መፈታታቸውን አሳውቀዋል። እስሩ አላግባብ የተፈጸመ ነው ያለው ባልደራስ በአሁኑ ሰዓት አመራሮቹና ልዑካኑ ወደ አውሮፕላን ማረፊያ ሄደዋል። ለጠየቅናቸው ጥያቄ ምላሽ ከመስጠት ይልቅ በስሜታዊነት ከጸጥታ አባላቱ ጋር ወደ ተካረረ አለመግባባት በማምራታቸው ልናስራቸው ችለናል ብለዋል አቶ ሚካኤል ጉላንታ። የአርባ ምንጭ ከተማ ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ኃይለ ሚካኤል ጉላንታ በበኩላቸው የባልደራስ ለእውነተኛ ዴሞክራሲ ፓርቲ ፕሬዝዳንትና አመራሮች የታሰሩት የከተማው የጸጥታ አካላት በማያውቁት ሁኔታ የከተማው ወጣቶችን ሲያስፈርሙ በመገኘታቸው ነው ማለታቸውን ዶቼ ቬሌ ሬዲዮ ዘግቧል። እኔ ራሴ በስፍራው ነበርኩ ያሉት አቶ ኃይለ ሚካኤል እኔ የካቢኔ አባልና የጸጥታ ኃላፊ ነኝ። ቢያንስ የራሳችሁን ደህንነት እንድንጠብቅላችሁ እንኳን ከየትና ለምን እንደመጣችሁ አስረዱን ብዬ ጠይቃችኋለሁ። ይሁን እንጂ ምላሽ ከመስጠት ይልቅ በስሜታዊነት ከጸጥታ አባላቱ ጋር ወደ ተካረረ አለመግባባት በማምራታቸው ልናስራቸው ችለናል ብለዋል። ኃላፊው ዛሬ ጠዋት ቃል የተቀበሏቸው መሆኑንና ቀሪውን ጉዳይ በሕግ አግባብ እንደሚታይ ለሬዲዮ ጣቢያው ገልጸዋል። የባለቤቱን ፊርማ አስመስለው በመፈረም ከ12 ሚሊዮን ብር በላይ ወጪና ገቢ ያደረጉ ግለሰቦች ላይ ክስ ተመሰረተ። የሂሳብ ባለቤት ቼክ ፈርሞ ባልሰጠበት ሁኔታ የባለቤቱን ፊርማ አስመስለው በመፈረም ከ12 ሚሊዮን ብር በላይ ወጪና ገቢ በማድረግ ከባድ የሙስና ወንጀል ፈጽመዋል የተባሉ ግለሰቦች ላይ ክስ ተመሰረተ። ግለሰቦቹ መንግስታዊ ሰነዶችን በሐሰት አስመስሎ በማዘጋጀትና በሐሰተኛ ሰነድ መገልገል ከባድ የሙስና ወንጀል ፈጽመዋል ተብለው ነው በጠቅላይ አቃቢ ሕግ ዘርፍ የሙስና ወንጀል ጉዳዮች ዳይሬክቶሬት ጀኔራል አቃቢ ሕግ ክስ የመሰረተባቸው። የአቃቢ ሕግ ክስ እንደሚያስረዳው ተከሳሽ ሹክረዲን ሙሐመድና ሳሙኤል ዳምጤ እንዲሁም መሳይ ታደሰ ጥር 21 ቀን 2014 ዓ.ም በኢትዮጵያ ንግድ ባንክ አዋሽ 7 ቅርንጫፍ ደንበኛ በሆኑት ሜዲና ሄንኬብ የውሃ ስራዎች ድርጅት ከተንቀሳቃሽ ሂሳብ ቁጥራቸው ላይ የሂሳቡ ባለቤት ቼክ ፈርመው ባልሰጡበት ሁኔታ የሂሳብ ባለቤቱን ፊርማ አስመስለው በመፈረም እርስ በርሳቸውና በሌሎች ግለሰቦች 12,232,000 ብር ወጪና ገቢ ማድረጋቸው ተገልጿል። በተጨማሪም ሀሰተኛ ቼኮችን በማቅረብ የወሰዱትን ገንዘብ ለመደበቅና ከሕግ ተጠያቂነት ለማምለጥ በማሰብ የሞባይል ባንኪንግ ተጠቅመው በተለያዩ ግለሰቦች ወደ ተከፈተ አካውንት ያስተላለፉ በመሆኑ ተከሳሾች ፈጽመዋል በተባለው መንግስታዊ ሰነዶችን በሀሰት አስመስሎ ማዘጋጀትና በሀሰት ሰነድ መገልገል ከባድ የሙስና ወንጀል እንዲሁም በወንጀል ድርጊት የተገኘን ሀብት ህጋዊ አስመስሎ ማቅረብ ወንጀል ተከሰዋል ተብሏል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ወንጀል ችሎት በህግ ጥላ ስር ላለው አንደኛ ተከሳሽ የክስ ቻርጁ እንዲደርሰው ተደርጎ የክስ መቃወሚያ ካለው እንዲያቀርብ እንዲሁም ያልተያዙትን ሁለተኛና ሶስተኛ ተከሳሾች ደግሞ ፖሊስ አፈላልጎ እንዲያቀርብ በማዘዝ ተለዋጭ ቀጠሮ ተሰጥቷል መባሉን ከፍትህ ሚኒስቴር የተገኘው መረጃ ያመለክታል። የፌዴራል ዋና ኦዲተር የኦዲት ችግር ያለባቸው በገንዘብ ይቀጣሉ ተባለ። የፌዴራል ዋና ኦዲተር ከ2010 እስከ 2012 ዓ.ም የኦዲት ችግሮች ያገኘባቸው 9 የፌዴራል ባለበጀት መስሪያ ቤቶች ኃላፊዎችና የፋይናንስ ዳይሬክተሮች ገንዘብ እንደሚቀጡ ገንዘብ ሚኒስቴር በማህበራዊ ትስስር ገጹ አስታውቋል። የገንዘብ ቅጣት የተቀጡት የአሶሳ፣ ቡሌ ሆራ፣ ደብረ ማርቆስ፣ ኦዳ ቡልቱ፣ ባህር ዳር ሲቪል ሰርቪስ፣ ድሬዳዋ ዩኒቨርሲቲዎች፣ የብሔራዊ የአደጋ ስጋት ስራ አመራር ኮሚሽንና የኢትዮጵያ ቴክኒክ ሙያ ማሰልጠኛ ኢንስቲትዩት ናቸው። ኃላፊዎቹ የተጣለባቸው የ10 እና 9 ሺህ ብር ቅጣት ነው። የ30 መስሪያ ቤቶች ኃላፊዎች ደግሞ በከባድ የጽሁፍ ማስጠንቀቂያ ታልፈዋል። ለትውልደ ኬንያዊቷ አትሌት ሞት ኢትዮጵያዊ ጓደኛዋ ተጠርጣሪ ነው ተባለ። የኬንያ ፖሊስ ሞታ ለተገኘችው ትውልደ ኬንያዊቷ አትሌት ዳማሪስ ሙቴ ኢትዮጵያዊ ጓደኛዋ እስክንድር ኃይለማርያም ተጠርጣሪ እንደሆነ መናገሩን የአገሪቱ ዜና ምንጮች ዘግበዋል። ለባህሬን የምትሮጠው አትሌቷ ሞታ የተገኘችው ኢተም በተባለች ከተማ መኖሪያ ቤት ውስጥ ነው ተብሏል። ፖሊስ ተጠርጣሪው ወደ ኢትዮጵያ እንዳመለጠና ለሌላ ሰው ደውሎ አትሌቷን መግደሉን እንደተናገረ ገልጿል። በስራ ላይ የነበረ የመብራት ኃይል ሰራተኛ በኤሌክትሪክ አደጋ ሕይወቱ ማለፉ ተሰማ። የዳውሮ ዞን ፖሊስ አዛዥ ኮማንደር ታይበላ ታደሰ እንደገለጹት በዞኑ ታርጫ ዙሪያ ወረዳ ሚያዝያ 11 ቀን 2014 ዓ.ም ከቀኑ 9 ሰዓት ከ30 ላይ አንድ የመብራት ኃይል ሰራተኛ የኤሌክትሪክ መስመር ለመጠገን በፖል ላይ በስራ ላይ እያለ ኤሌክትሪክ ኃይል በመለቀቁ ሰራተኛው በመብራት ተይዞ ሕይወቱ ማለፉን ተናግረዋል። ሰሞኑን በዞኑ ንፋስ ቀላቅሎ በጣለው ዝናብ በርካታ የኤሌክትሪክ የእንጨት ፖሎች መውደቃቸውንና የዳውሮ ዞን የማዕከል ሰራተኞች ለጥገና ስራ ተሰማርተው በስራ ላይ ያለ በድንገት በተለቀቀ መብራት ምክንያት ሕይወቱ ማለፉን አስረድተዋል። አክለውም የግለሰቡን ሕይወት ማለፍ ምክንያት የሆነው የኤሌክትሪክ መለቀቅ ጋር በተያያዘ የማዕከል ኃላፊዎች ጋር ስምሪት መውሰዳቸውን የሚገልጽ ሰነድ መገኘቱን በምርመራ ማረጋገጡን ጠቅሶ በጉዳዩ ዙሪያ የተጠረጠሩ ግለሰቦች በቁጥጥር ስር ውለው ተጨማሪ ምርመራ እየተደረገ እንደሚገኝ ገልጸዋል። በዞኑ የገጠር ከተሞች በኤሌክትሪክ አማካኝነት በቤቶችና ንብረት ላይ ቃጠሎ እየደረሰ መቆየቱን ጠቅሰው ህብረተሰቡና የድርጅቱ ሰራተኞች መሰል አደጋ እንዳይደርስባቸው ጥንቃቄ ማድረግ እንዳለባቸው መልእክታቸውን አስተላልፈዋል። በጦርነቱ ሳቢያ የተከሰተው የምግብ ቀውስ ሰብአዊ ጥፋት ያስከትላል ተባለ። በሩሲያና ዩክሬን ጦርነት ምክንያት በተከሰተው የምግብ ቀውስ ዓለም የሰብአዊ ጥፋት እያጋጠማት ነው ሲሉ የዓለም ባንክ ፕሬዝዳንት ዴቪድ ማልፓስ ተናግረዋል። በዓለም አቀፍ ደረጃ ድህነትን ለማቃለል የተቋቋመውን ተቋም የሚመሩት ማልፓስ ይህን የተናገሩት ከቢቢሲ ጋር በነበራቸው ቆይታ ነው። ማልፓስ ቀውሱ ከቀጠለ የምግብ ዋጋ ንረት በመቶ ሚሊዮኖች የሚቆጠሩ ሰዎችን ወደ ድህነት የሚገፋና የተመጣጠነ ምግብ እጥረት እንደሚያስከትል አስጠንቅቀዋል። ይህ የሰብአዊ ጥፋት ነው። የተመጣጠነ ምግብ እየቀነሰ ይሄዳል። ምንም ማድረግ ለማይችሉ መንግስታት የፖለቲካ ፈተና ይሆናል። መንስኤ ባይሆንም የዋጋ መናር ያጋጥማቸዋል ሲሉ ተናግረዋል። የዓለም ባንክ የምግብ ዋጋ በ37% ሊጨምር እንደሚችል ግምቱን አስቀምጧል። ይህም ለድሆች ከፍተኛ የሚባል ሲሆን ትንሽ እንዲመገቡና እንደ ትምህርት ቤት ላሉት የሚኖራቸውን ወጪ ያሳንሳል። በእውነቱ ይህ ፍትሐዊ ያልሆነ ቀውስ ነው። በጣም ድሃ የሆኑት ላይ የበለጠ ጫናውን ያሳርፋል። ማልፓስ የዋጋ ንረቱ ሰፊና ጥልቅ ነው ያሉ ሲሆን በተለያዩ ዘይቶችና እህሎች ላይ ተጽዕኖ ያሳደረ ነው። የስንዴ ዋጋ መናር ደግሞ እንደ በቆሎ ያሉ ሰብሎች ዋጋ እንዲንር ያደርጋል ብለዋል። ዓለም ላይ ሁሉንም ሰው ለመመገብ የሚያስችል በቂ ምግብ ነበር። በዓለም አቀፍ ደረጃ የነበሩ የምግብ ክምችቶች በታሪክ ደረጃ ከፍተኛውን ደረጃ ይዘው ነበር። ነገር ግን ምግቡን ወደሚፈለገው ቦታ ለማድረስ የማጋራት ወይም የሽያጭ ሂደት ሊኖር ይገባል ብለዋል። ሩሲያ ማሪዮፖል ከተማ መቆጣጠሯን አስታወቀች። ሩሲያ ከአዞቭስታል ብረት ፋብሪካ ውጭ ማሪዮፖል ከተማ ሙሉ በሙሉ መቆጣጠሯን አስታውቃለች። የመከላከያ ሚኒስትሩ ሰርጌይ ሾይጉ እንደገለጹት የሩሲያ ጦር የወደብ ከተማ የሆነችውን ማሪዮፖልን ሙሉ በሙሉ መቆጣጠራቸውን ለፕሬዚዳንት ቭላዲሚር ፑቲን አሳውቋል። ይሁን እንጂ ከ2000 የሚበልጡ የዩክሬን ወታደሮች አሁንም በከተማዋ አቅራቢያ በሚገኘው አዞቭስታል ብረት ፋብሪካ ውስጥ መሽገው እየተዋጉ መሆኑን ገልጸዋል። ሩሲያ መጋቢት ወር ለመጀመሪያ ጊዜ ማሪዮፖልን ስትቆጣጠር 8100 የዩክሬን ወታደሮች፣ የውጭ ቅጥረኛ ወታደሮችና ብሔራዊ ታጣቂዎች በከተማዋ መሽገው እንደነበር አብራርተዋል። ሚኒስትሩ በተጨማሪም የዶንባስ ሪፐብሊካኖች በማሪዮፖል አቅራቢያ የሚገኘውን የአዞቭስታል ፋብሪካ ለመያዝ ከ3 እስከ 4 ቀናት ሊፈጅባቸው እንደሚችል አመላክተዋል። በከተማዋ ከ1400 በላይ ታጣቂዎች ትጥቃቸውን የፈቱ ሲሆን 142,000 ዜጎች ደግሞ የሩሲያ ጦር ከበባን ተከትሎ ከተማዋን ለቀው መውጣታቸውን አርቲ ዘግቧል። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ የያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።